አንተ በጣም ነበር።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ ማለት ነው። ዛሬም በሌላው ቪዲዮ መጥቻለሁ ማለት ነው። ሀይሚዬና ብሩኬ እንግዲህ በጣም ትናንት ላይ ሀይሚ በጣም አዝና በጣም ተናዳ ነበረ የተለያዩት ማለት ነው። ብሩኬ ዛሬ መጥቶ እንግዲህ በጣም አስከፍቻታለሁ። ትናንትና በስነ ስርዓት ላናግራት አልቻልኩም። አንዳንዴ ስሜታዊ ስትናደዱ ለመታገስ በጣም ይከብዳችኋል እና ስሜታዊ ሆናችሁ ስላልጠበቅኩት ጓደኛዬ እንዲያርጎኝ ስለነበረ ሳልጠብቀው ምስጢርን አውጥቶብኝ ስለነበረ ምንም በመልካም ንግግር አላናገርኳትም ነበር እና በጣም ተናድጄ ነበር ሳናግራት የነበረው። አንዳንዴ ትዕግስተኛ ሆናችሁ እና በጣም ልቧን ሰብሬያታለሁ። እኔም ሰላም አይደለሁም ሲጀመር ምኝታ አጥቻለሁኝ፣ እንቅልፍ ነሳኝ። ትናንትና ሀይሚን ይችን ልጅ ማለት ክፉ ነገር ምንም ካንደበቷ የማይወጣ ልጅ እሷን ስላስከፋው እኔ እንቅልፍ መተኛት ነሳኝ፣ ሰላም አጣው፣ ምን አባቴ ይሻለኛል እያለ ነው ማለት ነው። እና እሷን ነው ይቅርታ ማለት እፈልጋለሁ። ዙሮ ያለውን ነገር በስነ ስርዓት ሰከን ብዬ ማናገር እፈልጋለሁ። ሀይሚዬ በምንም ታምር እንድትከፋብኝ አልፈልግም፣ ከትምህርቷም እንድትስተጓጎልብኝ አልፈልግም እያለ ነው ማለት ነው ቡራክ። እንግዲህ እውነት ከልቡም አዝኗል። እንግዲህ እንደዛ ስላስከፋዋት በጣም እየተሰማኝ ነው ማለት ነው። አንዳንዴ የኛ ውስጣችን ሰው ስናስከፋ ነው ያው ስላችሁ ይሄ prank ቢሆንም ያው መጥፎ ነገር ስንሰራ የሆነ ነገር ስንል እንኳን እውነት ለመናገር እያንዳንዳችን ሰዎች እናውቃለን። እንቅልፍ የማይዘን አለ። ወዲያ ብንገላበጥ ወደዚህ ብንገላበጥ መጥፎ ነገር ከሰራን እንቅልፍ አይዘንም። ይሄ የተረጋገጠ እውነት ነው ማለት ነው። እና ብሩኬም እኔ በጣም መጥፎ ነገር ስለሰራው ውስጤ ሰላም አይደለም፣ ሀይሚዬ ይቅርበኝ እያለ እንግዲህ ልደውልላትና ዙሮ እያለ ነው ማለት ነው። እና ሲቀጥል ነገሮች ሁሉ ማለት ነገሮች ሁሉ በምፈልጋቸው ሰዓት ነበር አወጣቸዋለሁ ብዬ ያሰብኩት፣ ግን ጓደኛ ሆኖ ሳልፈልግ በማልፈልግበት time አውጥቶ ተናገረብኝ። ያ ማለት እንግዲህ ማለት ፍቅረኛ አለችኝ ግን አሁን ማውጣት መናገር አልፈልግም ነበረ እና ሳላስበው እንግዲህ ወንድሜ ወይም አብሮ አደጌ ያልኩት ልጅ አውጥቶ ሚስጥሬን ተናገረብኝ እያለ ነው ያለው ማለት ነው። ለማንኛውም ቤተሰብ እንግዲህ ሀይሚ እንዳናደደችኝ እንዳስከፋችኝ እንግዲህ ያው ዙሮ እሷን ላስከፋት ማለት ላስከፋት ሳይሆን prank ላድርጋት፣ ምን ትላለች፣ ምን አይነት ትዕግስት ይኖራታል ለመፈተንም ይመስለኛል፣ በጥቅሉ ይመስለኛል ብዬ ነው የማስበው። መቼም ሀይሚና ብሩኬ መቼም አይለያዩም በእርግጠኝነት ማለት ነው። ቤተሰብ አንድ እርግጠኛ ሆኜ የምነግራችሁ ሀይሚና ብሩኬ መቼም ይለያያሉ ብዬ አልገምትም። በመሀል አንዳንድ ነገር ሊመጣ ይችላል፣ ግን ሀይሚና ብሩኬ actor ናቸው። በመሀል አንዳንድ አጣይም ቢመጣ አይለያዩም። እና ለሀይሚ ደውሎላት ሀይሚ እየመታ እንግዲህ በካሜራ ጀርባ ፊት ማለት ነው። ቤተሰብ እንግዲህ በጣም ይቅርታ ብሎ ይቅርታ ጠይቋታል ማለት ነው። ሲጀመር አንተ ትናንት ስተናግረኝ የነበረው በትክክል እንትን አይደለም፣ ራከኝ ማቅ ሰው አይደለህም። ብሩኬን በእንደዚህ አይነት ሰው አይደለም የማቀው፣ በጣም ምርጥ ትህትና በቃ ለሁሉ ታጋሽ እንጂ አንተ እንደዚህ አይነት ሰው አይደለህም ምናምን እያለችው ነው ማለት ነው ሀይሚ። እሱ ደግሞ አጥፍቻለሁ፣ አዎ ትናንትና ይቅርታ ብሏታል ማለት ነው። እንግዲህ ለሀይሚ ደውሎ መታ እንግዲህ ጓደኛ አለችኝ ዙሮ ከአንቺ በፊት ነበር የምናቃት ማቃት የምንተዋወቀውና ዙሮ ነግርሻለሁ ብዬ ግን እሱ ነው ቀድሞ የነገረሽ ሲላት ሀይሚ በጣም ነው የተበሳጨችው ነው በጣም አልቅሳለች። እኔ በጣም አምንህ ነበር በጣም ነው ልቤን የሰበርከው ብላ በጣም በሀዘን እያለቀሰች ስትናገር ነበር። እና እኔ ምን ማድረግ ነበረብኝ፣ ምን ማድረግ ነበረብኝ እያለ እሱም በቃ ጭራሽ ፍፄን እንትን በይው ሲላት ማለት ነው። ፍፄን አፍቅሪው አላት ጭራሽ ማለት ነው። አንተ ብለኸኝ ነው ወይ እሱን እኔ የማፈቅረው ብላ በጣም እየተናደደች ነበር ቤተሰብ። ያው ይሄ እንግዲህ በእርግጠኝነት ብሩኬና ፍፄ ተነጋግረው ሀይሚን prank ያደረጉት ነገር ይመስለኛል። ለምን ከዚህ በፊት እሱን prank ስላደረገችው ምንም ጥርጥር የለውም prank ነው። ቤተሰብ ዙሮ እንድቅር እንዳይላችሁ ብዙ በጣም አብዛኛዎቹ የሀይሚና የብሩኬ አፍቃሪ ናችሁና።
Comment ላይም አለው ኧረ ፈጣሪ የመጨረሻውን አሳየኝ ሊለያዩ ነው ብሎ በጣም ብዙ ሰው እያዘነ በሀዘን ላይ እያለቀሰም ነው ያለው ማለት ነውና ቤተሰብ አታስቡ፣ ዙሮ prank ነው። ሀይሚን prank ለማድረግ ነው በእርግጠኝነት ይሄ ሆን ተብሎ የተደረገ ነው ነገር ነው ብዬ ነው የምገምተው እንጂ ብሩኬ በሀይሚ ላይ እንዲህ ያደርጋል ብለን አንገምትም ማለት ነውና እኔ ራሴ አልገምትም። ዙሮ ብድር ለመመለስ ይመስለኛል በእርግጠኝነት ማለት ነው። ቤተሰብ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ይበልልኝ። ቪዲዮውን like ብታረጉልኝ በጣም ደስ ይለኛል ማለት ነው። ከቻላችሁ ደስ ካላችሁ ነው። በሌላ ቪዲዮ እስከምንገናኝ ድረስ bye bye።